ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የተከበራችሁ የኑር ሚዲያ ቤተሰቦች እንዲሁም በመላው ዓለም ላይ የምትገኙ ውድ ኢትዮጵያኖች በያላችሁበት ሰላማችሁ ይብዛልኝ እያልኩ የሰዓቱን መረጃ ወደ እናንተ ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ክቡራን አድማጮች፣ በሰሜን ሸዋ የሚደረገው ጦርነት አሁንም እንደቀጠለ ነው። ውጊያው በተለይም በተለያዩ ቦታዎች ተስፋፍቶ እየተካሄደ ነው ያለው። በማጀቴና በከሚሴ ያለው የውጊያ ሁኔታ ምን ይመስላል፣ በማን እጅ ነው ያሉት እነዚህ ሁለት ከተሞች የሚለውንም በዝርዝር የማስደምጣችሁ ይሆናል ማለት ነው። ከዛም ደግሞ ሩሲያ ለተባበሩት መንግስታት ድርጅት በምስጢር የላከችው ምንድን ነው፣ የላከችው ማስጠንቀቂያ ምንድን ነው የሚለውንም እሱንም በዝርዝር የምናየው ይሆናል። ደግሞም ይህ የውክልና ጦርነት ከትንሽ ጊዜ በኋላ እንደሚጠናቀቅ መረጃዎች እየወጡ ነው ያሉት። የኢትዮጵያ መከላከያ ሰራዊት እንዲሁም የኢትዮጵያ መንግስት ዝግጁነቱን አጠናቆ ወደ መጨረሻው ፊሽካ ላይ የማጥቃት ደረጃ ላይ የደረሰበት ሁኔታ ላይ ሚስጥሮች እየወጡ ነው። ዶክተር አብይም እንደተናገረው በተለይም ሰሞኑን በተደጋጋሚ በማህበራዊ ሚዲያዎች እየወጣ አንዳንድ ነገሮችን እየተናገረ ነው ያለው። ይህም ደግሞ ምንም ለኢትዮጵያ እንደማያሰጋት፣ ኢትዮጵያ ትፈርሳለች የሚሉት እኛ እስካለን ድረስ ኢትዮጵያ እንደማትፈርስ በተደጋጋሚ ሲገልጹ ነበር እንትን ያሉት የተናገሩት። ስለዚህ አሁንም ምን አይነት ሚስጥር ወጣ የሚለውን እሱም በዝርዝር የማሰማችሁ ይሆናል ማለት ነው። እስከ ፍጻሜ ድረስ አብራችሁን ቆዩ። ክቡራን አድማጮች፣ ከዛ በፊት ለዚህ YouTube channel ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቱን በመጫን የቤተሰብ አባል እንድትሆኑ ስል በአክብሮት ጠይቃለሁ። ቤተሰብ የሆናችሁ ደግሞ like፣ share፣ comment በማድረግ የቤተሰብ አጋርነታችሁን እንድታሳዩ ስል አሁንም በድጋሜ በአክብሮት ጠይቃለሁ። እሺ፣ በመጀመሪያ በሰሜን ሸዋ የሚካሄደው ጦርነት እንደሚታወቀው አሸባሪውና ዘራፊው ተስፋፊው የህወሓት አሸባሪ ቡድን እንዲሁም ከኦነግ ሸኔ ጋር በመጣመር ደቡብ ወሎን አልፎ ወደ ሰሜን ሸዋ በመግባት ላይ በመዝረፍ ላይ ይገኛሉ ማለት ነው። ከሚሴ ከተማን እንደሚታወቀው ያለምንም ከልካይ ገብተው ሲዘርፉና ሲያሰቃዩ ነበር የከረሙት። ከዛም ደግሞ የወገን ጦር መከላከያ ሰራዊት እንዲሁም ከአማራ ፋኖ ከተለያዩ ታጣቂዎች ጋር ኃይሎች ጋር በመቀናጀት ከሚሴ ከተማን በድጋሜ ለመቆጣጠር እንትን ብለው ነበረ፣ ተቆጣጥሮት ነበረ። ነገር ግን አሁን የደረሱን መረጃዎች ከሚሴ ከተማን በህወሓት በአሸባሪው ቁጥጥር እንደሆነች እና አሁንም በህዝቦች በነዋሪዎች ላይ አሰቃቂ የሆነ ግድያ እንዲሁም ዘረፋ እየፈጸሙ መሆናቸውን መረጃዎች ደርሰውኛል ማለት ነው። ማጀቴም እንደዚሁ በከፍተኛ ሁኔታ ላይ ትንቅንቅ እየተዋጉ ነበር የከረሙት። ሰሞኑን በጣም በሚገባ ሁኔታ በፋኖዎች፣ በአማራ ልዩ ኃይል፣ በመከላከያ ከፍተኛ የሆነ ትንቅንቅ ነበረ። ነገር ግን በምን ምክንያት ያው ባልታወቀ ምክንያት መከላከያው ቦታውን ለቆ አሁንም ይህን የማጀቴ ከተማን እየዘረፉና እያወደሙ እንደሆኑ መረጃዎች ደርሰውናል ማለት ነው። ስለዚህ አሁን እነዚህ ሁለት ከተሞች በአሸባሪው በህወሓት በጁንታው ቡድን እጅ እንደሆነች መረጃዎች ደርሰውናል ማለት ነው። ሌላውና ትልቁ የሆነው አንገብጋቢ የሆነው ነገር ስናልፍ የኢትዮጵያ መከላከያ ሰራዊት እንዲሁም የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ዝግጁነቱን ጨርሶ ይህን የውክልና ጦርነት ከአሜሪካ፣ ከግብፅና ከሱዳን ጋር የሚደረገውን ጦርነት ለማቋጨት ከምንም በላይ ከሚገባ በላይ ዝግጅቱን ተዘጋጅቶ ጨርሶ አሁን የመጨረሻው ፊሽካ ወደ ማጥቃት ላይ ሊረማመዱ እንደሆነ መረጃዎች ደርሰውናል። ስለዚህ የኢትዮጵያ ሕዝብ ሆይ ንቃ። ዶክተር አብይን ነገሮችን ወደ ጎን ትተን ከመንግስታችን ጎን ሆነን መንግስታችንን ላለማስበላት ሁሉም ሰው ከመንግስት ጥያቄ ሊኖረው ይችላል። ነገር ግን አሁን ያለንበት ሁኔታ መንግስትን ምንም ተወቃሽ የሚያደርግ ነገር ስላልሆነ ሁሉም ነገር ወደኋላ ስለሚደርስ ከመንግስት ጎን ልንቆም ይገባል። ምክንያቱም መንግስትን አሳልፈን መስጠት የለብንም። በህዝብ የተመረጠ መንግስት ነው። ምንም አይነት ችግሮች በየክልሉ የሚሆን በየዞኑ በተለያዩ ቦታዎች ችግር ቢኖርም ከመንግስት ጋር ያለንን ቁርጠኝነት እስከ መጨረሻው ድረስ ማሳየት ይኖርብናል። ነገሮች ከተስተካከሉ በኋላ ሁሉም ችግር የለውም ማለት አይቻልም። በእርግጠኝነት ነው የምላችሁ እንደ አማራ ክልል የተበደለና የተጨቆነ የተፈናቀለ የተገደለ ክልል የለም። ነገር ግን አሁን ይህን ሁሉ ትቶ፣ ይህን ሁሉ በደሉን ትቶ ከመንግስት ጋር ቆሞ እየተዋጋ፣ መንግስትን አለውልህ እያለ ከጎኑ ቆሞ ያለው የአማራ ክልል ህዝብ፣ መንግስትም፣ የአማራ ክልል ፕሬዚዳንትም፣ የአማራ ክልል ህዝቦችም ከመንግስት ጋር መሆናቸውን አውቃችሁ እንድትረዱ አሳስባለሁ። በሌላውም አሁን ዝግጅትነቱ ጨርሷል ብዬ ያልኩት እንደሚታወቀው በሰሜን ጎንደርና በደቡብ ጎንደር ብቻ ከ400 ከ500 ሺህ በላይ የክተት አዋጁን ጥሪ ተቀብሎ ዝግጅትነታቸውን ጨርሰው ወደ ግንባር ሊገቡ እንደሆኑ መረጃዎች ደርሰውናል። እንዲሁም በኦሮሚያና በሸዋ፣ በኦሮሚያ ክልል፣ በሶማሌ፣ በተለያዩ ብሔር ብሔረሰቦች ክልሎች የተውጣጡት ወደ ግንባር የሚመጡት ተዘጋጅተው እየተጠባበቁ ያሉት፣ ወደ ግንባር ሊገቡ ተዘጋጅተው የተቀመጡት እንደዚሁ ከ500 ሺህ እና ከ600 ሺህ በላይ እንደሆኑ መረጃዎች ደርሰውናል። ስለዚህ ይህ አሸባሪ ቡድን አሁን መውጫ መግቢያ ያጣው ወራሪ ኃይል የትም አባቱ መሄድ እንደማይችል በእርግጠኝነት ነው የምነግራችሁ። የትም አይሄድም። አማራጭ ስለሌለው ነው ወደፊት እየገፋ ወደኋላ መመለስ እንደማይችል በእርግጠኝነት ነው የምነግራችሁ። ምክንያቱም በሁሉም ቦታውን ተዘግቶበታል፣ ምንም መውጫ የለውም። ስለዚህ አማራጩ ምንድን ነው? ወደፊት እየሄደ መሞት ነው። ስለዚህ አሁን የኢትዮጵያ መከላከያ ይሁን የኢትዮጵያ መንግስት ትጥቅም የሰራዊቱን ቀለብም ሁሉንም ሬሽን የለ ሎጂስቲክ የለ ሁሉንም ዝግጁነቱን ጨርሶ አሁን ወደ ሜዳው ብቻ መሄድ ብቻ ነው። ተዋጊውን ብቻ ወደ ሜዳው ማስገባት ብቻ ነው የቀረው አሁን። ስለዚህ ከዛ በኋላ መውጫ ቀዳዳ የጠፋው የህወሓት አሸባሪ ቡድን አማራጩ እዛው ሸዋ ውስጥ መደምሰስ ብቻ ነው። አሁንም የምነግራችሁ ልዩነታችንን ወደ ጎን ትተን መንግስትን በአይነ ቁራኛ መከታተል አለብን። ልዩነታችን እንዳሉ ሆኖ አሁንም መንግስትን መደገፍ አለብን። ለምዕራባውያን ከነሱ እንትን ማስበላት የለብንም መንግስታችንን። እኛ ወደን የፈቀድነው መንግስት እስከሆነ ድረስ፣ በእኛ ምርጫ የተመረጠ መንግስት እስከሆነ ድረስ፣ ችግራችን እንዳለ ሆኖ ከመንግስት ጋር በኋላ የምንተሳሰበው ሂሳብ እንዳለ ሆኖ ይህ የህልውና ጉዳይ እስከሆነ ድረስ መንግስታችንን ልንከተለው ልናግዘው ይገባል። ነገር ግን አሁን የነሱን የምዕራባውያን እንትን ሰምተን፣ ፕሮፓጋንዳ ሰምተን እኛም ተጨምረን ለመንግስት ሽብር ከምንፈጠር በምንችለው ሁኔታ አካባቢያችንን በመጠበቅ፣ ግንባር በመዝመት፣ ለወታደሩም ሎጂስቲክ እና ሬሽን በማቅረብ ይህን ሁሉ ማገዝ ይኖርብናል ብዬ አስባለሁ። ነገሮች ከተስተካከሉ በኋላ አማራ ክልልም ለብቻው መንግስትን የሚጠይቀው ሂሳብ አለ። በሶማሌ ክልልም፣ በአፋር ክልልም እንዲሁም በኦሮሚያ ክልልም ነገሮች ከተመቻቹ በኋላ መንግስትን በተረጋጋ ሁኔታ ጥያቄያችንን እንዲመልስ ልናስገድደው እንችላለን። ነገር ግን አሁን ባለበት ሁኔታ ሌላ ተጨማሪ ጭንቀት ከምንፈጠር፣ አገራችንን ለጅቦች ከምናስወርር፣ አገራችንን ለተለያዩ አሸባሪ ቡድኖች እንዲሁም በተላላኪዎች አገራችን እንደዚህ ሆና እንደ ሶማሌና እንደ የመን እንደ ሶሪያ ፈራርሳ ከምናያት ከአሁኑ ነገሮችን ብናስብ ይሻላል። በእርግጠኝነት ነው የምላችሁ ኢትዮጵያ ታሸንፋለች። ኢትዮጵያ ታሸንፋለች። ምንም ጥርጥር የለውም። ወደ ተከፈተለት ወጥመድ ሰተት ብሎ ገብቷል። ከዚህ በኋላ ምንም መውጫ የለውም። እያያችሁት ነው። አሁን በተለያዩ ቦታ ድርድር ድርድር የማይሉት ነገር የላቸውም። ሲፈልጉ ጦርነቱን ጨርሰናል፣ ሲፈልጉ ድርድር የሚባል ነገር የለም ይላሉ። እየሰከሩም የሚያወሩትን ነገር ሁሉ አያውቁም። ለምን እንደሚዋጉም አያውቁትም። የት ነው የምትሄዱት? ውጊያው እስከ መሄድ ድረስ ነው ብለው ሲጠይቋቸውም የሚናገሩት መልስ የላቸውም። ስለዚህ እነሱ ኢትዮጵያን ለማፍረስ እንደዚህ በጽናት የሚታገሉት ከሆነ እኛ ኢትዮጵያን ለማዳን ህዝቦችን ኢትዮጵያን አንድ ለማድረግ ምን አይነት ምንድን ነው የሚያቅተን? እኛ እኮ ለዓላማ ነው የምንዋደቀው የምንሞተው። እነሱ ምንም አይነት ዓላማ የላቸውም። ኢትዮጵያን ለማፍረስ ብቻ ነው፣ ለጥፋት ብቻ ነው። ስለዚህ አሁንም ከመንግስታችን ጎን መሆን ይጠበቅብናል ብዬ አምናለሁ። ሌላው ደግሞ ምንድነው፣ ሩሲያ የቁርጥ ቀን የኢትዮጵያ ወዳጅ በዚህ አስቸጋሪ ሁኔታ ላይ አለዋችሁ ከጎናችሁ ነኝ ብላ የኢትዮጵያን ወዳጅነት የምታሳይ አሉ ከሚባሉት አገሮች አንዷ እሷ ናት፣ ሩሲያ ናት። በጣም እናመሰግናለን። በኢትዮጵያ ሕዝብ ስም፣ ኢትዮጵያን በሚወዱት ስም ላመሰግን እወዳለሁ። ይህም ደግሞ ለተባበሩት መንግስታት ድርጅት በሚስጥር የላከችው ደብዳቤ ምን ምን መሰላችሁ? በኢትዮጵያ የውስጥ ጉዳይ ከዚህ በኋላ ማንም ጣልቃ እንዳይገባ በጥብቅ አሳስባለች። ከቻላችሁ ኢትዮጵያን ከመፈራረስ እንዲሁም ካሉ ችግሮች ለማዳን ለማገዝ ሞክሩ። አለበለዚያ ከዚህ ድርጊታችሁ የአሸባሪውን ኢትዮጵያን እየተቃወማችሁ ለአሸባሪው ድጋፍ እንሰጣለን የምትሉ አገራት ከዚህ በኋላ አልታገሳችሁም ብላ እንቅጩ ነግራቸዋለች። ስለዚህ በእርግጠኝነት ነው የምላችሁ ሩሲያና ቻይና እነ ቱርክ እስካሉ ድረስ ኢትዮጵያ አሁንም ምንም አትሆንም። ጎረቤታችን ኤርትራ በተባበረ ክንድ ኢትዮጵያ ታልፋለች። ኢትዮጵያ ከመፍረስ ትድናለች። አሁንም ነገሮች አልቀዋል። አሁን game over ሊሆን ነው በቃ። ከኛ የሚጠበቀው መንግስትን ብቻ ከጎኑ አለን ማለት ብቻ ነው። ስለዚህ እስከ መጨረሻው ድረስ እንጸናለን። በኢትዮጵያዊነታችን አንደራደርም።